ራሳችንን መጀመሪያ በማስተዋወቅ እንጀምር።
ሊዲያ እባላለሁ። ሊዲያ እባላለሁኝ። በ construction consulting ስራ ዙሪያ ነው የምገኘው።
ወንድሜነህ ዘሪሁን እባላለሁ። የኮምፒውተር ባለሙያ ነኝ።
ቤተልሔም ዮሴፍ፣ የቱሪዝም ባለሙያ። ትንሽ accept አድርጉት።
ያሬድ ይልማ እባላለሁ፣ የሽያጭ ባለሙያ።
በጣም አሪፍ። እሺ፣ እኔ ራሴን ላስተዋውቅ። እሺ፣ እኔ ደግሞ አማኑኤል እባላለሁ፣ የህትመትና real estate ላይ እንዲሁም ደግሞ የ life coach ማለት ነው። So የነበረንን ቆይታ አጠር አድርገን መጀመሪያ ላይ እስቲ ምንድን ነበረ expect አድርጋችሁ የመጣችሁት፣ ስልጠናው ላይ ስትመጡ ምንድን ነበረ expect አድርጋችሁ የመጣችሁት የሚለውን እስቲ ጨረፍ አድርገን እንየው።
ያው ስንመጣ እንደ motivational course እንደመሆኑ ያው motivate የማድረግ ነገርን ነው በቃ ጠብቀን የመጣነው። አንዳንዴ down ትሆናለህ፣ አንዳንዴ up ትሆናለህ ህይወት ላይ። እና አሁን በቃ motivated ሆኜ ደግሞ መልሼ እንትኔን ስራዬን እቀጥላለሁ የሚለው ነገር ነው አስቤ የመጣሁት እንጂ እንደዚህ ኮርስና ትምህርት እንደሆነ፣ ራሱን የቻለ እውቀት እንደሆነ በዛ ደረጃ አልተረዳሁም። Just inspire ለመሆን ነው የመጣሁት የነበረው።
እኔ ህይወትን የማይበትን የተሻለ ነገር አገኛለሁ ብዬ ነው የመጣሁት እና ህይወትንም የምለካበት ፎርሙላ ይኖረኛል። ማለት ሁላችንም የምንኖርበት መንገድ አለን እና ከዛ በተሻለ መንገድ ለእያንዳንዱ የህይወት ግቦቼ የምመልስበት መንገድ፣ ልክ ነኝ ልክ አይደለሁም። አንዳንዴ ካደረግነው በኋላ፣ ከወጣን ከሄድነው በኋላ ይሄ ነገር ልክ ነው፣ እንዲህ ባላረገውስ የምንለው ነገር አለ እና እነዛን በአግባቡ እንድመልስ አድርጎኛል። እሱን አግኝቼበታለሁ። እሱን አገኛለሁ ብዬ ነው የመጣሁትም።
እኔም ያው motivation መስሎኝ ነው የመጣሁት። ግን በቃ ጎዶሎ part ኦቼ ስለነበሩ እነሱን የማስተካከልበት ከሆነ ከረጅም ዓመት በፊት የወሰድኩት የህይወት ኮርስ ነበር፣ ስለ ህይወት እንትን የሚያደርግና እነዛ ነገሮች እኔ ውስጥ ያስቀመጡት point ኦች አሉና ስንሸራተት የሚመልሱኝ ነገሮች ነበሩና ልክ እንደዚህ አይነት ነገር ያስፈልገኛል። Exact training ኡ ምንድን ነው የሚለውን ሳይሆን training እንደሆነ ገብቶኛል። ግን በቃ የሚያነቃቃ ነገር ፈልጌ ነበር የመጣሁት። ስመጣ ግን ከማነቃቃቱ ይልቅ ራስ ላይ መስራት ስለነበረ በቃ ከጠበቅኩት በላይ ነው። Expectation ኤን normally ዝቅ አድርጌው ነው የመጣሁት። ለምን አንዳንድ የጠበቅነው ነገር ሳይሳካ ሲቀር እንትን እንዳናረግ፣ frustrate እንዳላረግ ትንሽ ዝቅ አድርጌ ነው expect ያደረኩት። ግን twice double ነበር። አዎ በጣም።
የኔ ደግሞ ትንሽ ከእነሱ ይለያል። እንደዚህ personal development class ነው ሲባል ብዙም interest የለኝም። Motivation ምናምን ገብቶ መማር ምናምን ብዙም interest የለኝም እና ከዚህ አንድ senior የነበረች ልጅ ነበረች የነገረችኝ፣ እንደ ቀልድ ነገረችኝ። እሺ አልኳት። እሺ ስላልኳት ብቻ ምናልባት ከ3 ጊዜ በላይ ደወለች። ደርሷል፣ ግባ፣ ተመዝገብ ምናምን። ከዛ በኋላ ለእስማኤል ስልኬን ሰጠችውና እስማኤል ደወለልኝ። በቃ እንግዲህ shame ያዘኝና ከፍዬ መጣሁ። Shame ይዞኝ ነው የመጣሁት እና የሚገርማችሁ እንደመጣው ያኔ ትንሽ ነዳጅ የጠፋበት ወቅት ነበርና ሌሊት ነዳጅ ልቀዳ ተነስቼ ቀን class መጣሁና እንቅልፌ መጥቷል። እዛ ጥግ ላይ ተቀምጬ እንቅልፌ መጣ። የሆነ ሰዓት ዋ እንዴ ብዬ ዳኒ ሲያስተምር የሚያወራቸው ነገሮች ማለት በቃ ምን ልበልህ የሆነ ለእኔ የሚነግረኝ ነበር የሚመስለኝ ማለት ነው። እና በህይወትህ እንዲሆንልህ ወይም ማግኘት የምትፈልገውን ነገር ሰዎች ሊሰጡህም ሊነሱህም አይችሉም። አብዛኛውን ነገር በህይወትህ እንዲሆንልህ የምትፈልገውን ነገር አንተ በራስህ ነው። ሁሉም ስሜቶች መጥተው ሊጎዱህ አይችሉም። እና በጣም በቃ ለእኔ የሚያወራ ነበር ይመሰለኝ። ከዛ በኋላ ነው በደንብ ትምህርቱን enjoy አድርጌ ተምሬ እንኳንም መጣው ብዬ እዚህ ያለሁት ማለት ነው።
አሁን ግን ከአሁን በኋላ ስንት ሰው shame እንደሚያስይዝ አሁን ለምን እንደውም የኔን ራሱ experience አልነግራችሁም። መጀመሪያ ምን expect እንዳደረግኩ እንደነበር ማለት ነው። እኔ actually NLP ሲባል aware ነበርኩ። So ወዲያውኑ ነው ዳኒ ጋር ደውዬ ዳኒን ወዲያውኑ ያገኘሁት እና መጀመሪያ ቅድም ሰምታችኋል አይደለ? ያው NLP neuro linguistic programming ነው። So አዲስ ለመጣችሁ ሰዎች ነው። በአማርኛ ደግሞ የአእምሮ ቋንቋ መቀመር ነው። So የአእምሮ ቋንቋ መቀመር ሲባል ትንሽ የ programming idea ውም ስለነበረኝ በቃ የመሰለኝ አገኘዋለሁ፣ ከዛ በቃ ፕሮግራም ተደረግኩ፣ በቃ ሀላስ አለቀ ብዬ ነበር ያሰብኩት የነበረው። እና በኋላ ላይ ደግሞ የተገኘውን ደግሞ experience እናንተን share ካደረግን በኋላ እናየዋለን። እስቲ training ኡ ላይ ስልጠናው ከመጣም በኋላ፣ ስልጠናው ላይ ከገባችሁ በኋላ በጣም የገረማችሁ point እና ራሳችሁ ላይ ለውጥ ያያችሁበትን ማንሳት እንችላለን? ከአንዳንድ ቴክኒኮች ከአንድ እንጀምር።
እኔ የመጀመሪያው ነገር ሀሳብና ስሜት መግራት የሚለው ለእኔ በጣም ልዩ ነገር ነበር። ምክንያቱም ሀሳቦች ይመጣሉ፣ ይሄዳሉ፣ አንዳንዴ ይቆያሉ። ስሜቶችም እንደዛ ይመጣሉ፣ አንዳንዶቹ ይሄዳሉ፣ አንዳንዶቹ ይቆያሉ። እና አንዳንድ ስሜቶች ገዢ ይሆናሉ፣ ወይ depressed አድርገው ሊውሉ ይችላሉ፣ ወይ በጣም motivate ያደርጉህና የምትፈልገውን ነገር እንድታደርግ ሊረዱህ ይችላሉ። እና እነዛን ስሜቶች ግን እንዴት ልንገራቸው እንችላለን፣ እነዛን ሀሳቦች እንዴት ልንገራቸው እንችላለን የሚል ማንኛውም አይነት እውቀትም የለኝም ከዚህ በፊት። እና አሁን ግን የሚመጡ ሀሳቦችን፣ የሚመጡን ስሜቶችን አይ ይሄ የምፈልገው ሀሳብ ነው፣ አይ ይሄ የማልፈልገው ሀሳብ ነው፣ ይሄ የምፈልገው ስሜት ነው፣ ይሄ የማልፈልገው እያልኩኝ ለይቼ መኖር እንድችል አስችሎኛል። ሁለተኛው ነገር ደግሞ ህልሞቼ በጣም ትልልቅ ናቸው፣ አያቸዋለሁኝ፣ በደንብ አውቃቸዋለሁ። ጓደኞቼም የተወሰኑ ጥቂት ጓደኞቼን share አድርጊያቸውና expect ያደርጋሉ እንደማሳካው፣ ግን እንዴት መሰባበር እንዳለብኝ አላቅም እና ከምን መጀመር እንዳለብኝ አላቅም። ጓደኞቼ የሚያውቁኝ ከትንሽ መጀመር እንደማልወድ ነው። እና በእርግጠኝነት እዚህ ከመጣ በኋላ የምጀምራቸውን ነገሮች አስቀምጬ፣ አሁን ብዙዎቹ የሚያውቁት ነገር አለ። እንደውም ቁጭ ስል እንኳን ይጠይቁኛል፣ ግንቦት 1 እንገናኝ ይሉኛል። እና ግንቦት ወይ ለልደት አድርጌ ቀይሮ ይሆናል እንጂ ከባድ ነው ማለት ህልምህን እንኳን ትተኸው ማለፍ አትችልም። እና ግቤን ሰባብሬ እንዳይ ረድቶኛል። ትልቁ እሱን ያገኘሁት።
ወንድሜ ነህ ያለው እንዳለ ሆኖ እኔ በጣም በቃ conclusion ስሰጥ አሁን በጣም ሁለት powerful የሆኑ ነገሮች ተምሬያለሁ ያለሁት። የመጀመሪያው ነገር ለምትኖረው ህይወት you are responsible። እየኖርክ ያለው ህይወት ጥሩም ይሁን መጥፎም ይሁን፣ በየቀኑም የሚገጥምህ ማንኛውም ነገርም ይሁን ምንም ነገር ይሁን አንተ responsible ነህ ለማንኛውም አይነት ነገር። እና በህይወት ላይ ላለው ነገር፣ እየሆነ ላለው ነገር ያንተና ያንተ ኃላፊነት ብቻ ነው። በማንም ሰበብ ብታረግ ምን ብታረግ ለካ ጭንቅላትን እየደበቅከው እየሸወድከው ነው ያለው፣ እዛው subconscious ህ እንትን እያለ አይነት ነገር ነው። እና በቃ you are responsible ለምትኖረው ህይወት። ሁለተኛ ደግሞ በጣም እንትን ያልኩት ነገር ጭንቅላታችን the most powerful weapon ነው። በቃ like literally weapon ነው። ጥሩ ነገር ስታስብ የሆነ ሁሉን ነገር ብርት፣ እኔ all of sudden አሁን በዚህ 3 ሳምንት ምንም የተቀየረ ነገር የለም። ፊቴ ላይ ፈገግታ ነው፣ ስሄድ እንደዚህ ነው። የሆነ አማንን ሁሉ አልኩት እና class ኡ ካለቀ በኋላ ይሄ ስሜት ይጠፋ ይሆን እንዲ አልኩት ፈርቼ ማለት ነው። እና ምንም የተቀየረ ነገር ላይኖር ይችላል፣ ግን የምትማራቸው፣ የምታስባቸው፣ ምን የምትላቸው፣ የምትሰራቸው exercise ኦች ሳታስበው አንተን መቀየር ጀምረዋል ማለት ነው የሚለውን ነገር ተረድቻለሁ። So በሁለቱ ነገሮች ላይ more ጠንቀቅ ብዬ እንድኖር ተምሬያለሁ።
Thank you.
እኔ ጋር ብዙ ነገሮች ናቸው። በየቀኑ ስመጣ እኔ በቃ አላቅም ስሜቱ እንዴት እንደምመጣ፣ ተሯሩጬ ነው የምመጣው። ግን በቃ እንዳያመልጠኝ just class ኡን እንኳን attend ላርግ ብዬ ተሯሩጬ ስመጣ የሆነ ነገር ግን አግኝቼ እሄዳለሁኝ። በቃ ሳልይዝ የሚሄድበት ቀን አልነበረም። ዋና ዋና point ብዬ ሳነሳ ግን ሶስት ነገሮችን፣ አንድ በቃ ራስ ላይ መስራት፣ ከአይምሯችን ጋር ያለው contact እና ባህሪ ላይ ባህሪያችን እንዴት ይመጣል፣ ስሜትን መግራት፣ ሀሳብን መግራት፣ ከዛ ባህሪ። ምክንያቱም ስሜታችን ስለሆነ ወደ ባህሪ drive የሚያደርገን እና ያመጣሁባቸው ለውጦች አሉ በደንብ። ለምን ባለቤት የሚነግረኝ ነገር አለ። ሰሞኑን በደንብ መረጋጋት ጀምረሻል። አያውቀውም ይሄን character እኔ ጋ እና ይሄን character እኔ ጋ አያውቀውምና የሆኑ ለውጦች አሉ። እነዚህ ይሄ class የሆነ ነገር አምጥቷል አንቺ ጋር አለኝ። ተረጋግቶ ማየትን ጀምሬያለሁ። ትንሽ emotional ነበርኩ በፊት፣ ከሆነ አመት በኋላ እየቀነስኩ መጥቻለሁ። ይሄ 3 ሳምንት ግን totally totally ነገሮችን በቃ እስኪ በጥሞና ማየት ማለት ራስን ማዳመጥ፣ የተወሰነ ደቂቃ ሰጥቶ ራስን ማዳመጥ፣ ማስተዋል። ግብን ሳስብ አስባለሁ የሆነ ነገር ላይ ፕሮግራሞች ይኖሩኛል፣ ግን fixed time ሰጥቼ calculate አላረገውም። Fixed time ስሰጠው ግን ኃላፊነት አለብህ፣ መስራት አለብህ። በቃ እዛ ጋር ለመድረስ መስራት አለብንና ብዙ ነገሮችን አግኝቼበታለሁ። በዋናነት ግን ሶስቱን ግብን ማሳካት፣ ለግብ መሄድ፣ መሮጥ፣ መረጋጋት። መረጋጋቱ በጣም ትልቅ value አለው ከብዙ ነገሮች angle፣ ከ social life ም ጋር ከራስም ህይወት ጋር። ሶስተኛ ደግሞ አይምሯችን ላይ በቃ ራሳችንን ከሰዎች መጠበቅ የለብንም።
ራሳችን አይምሯችን ምን ያህል ነገሮችን መቀየር እንደሚችል፣ የራሳችን potential ምን ማድረግ እንደሚችል ይህን እንትን ብዬ
እንግዲህ አሁን 20 ደቂቃ ላወራ ነው እኔ። አይ ሰፊ ነው በእውነት ለመናገር እና የትኛውን ልንገራቸው ምናምን እያልኩ ነው። ሁሉንም እዚህ የተማርኳቸውን ነገሮች በህይወቴ experience ባረጋቸው በእውነት በጣም unexpected አይነት ሰው ነው የምታገኙት። በቃ የማትጠብቁት ሰው፣ በጣም perfect የሆነ ሰው ነው የምታዩት በህይወቴ። እና እዚህ ከተማርናቸው በቀላሉ ማለት እኔ እንደውም ሰነፍ ተማሪ ነኝ መሰለኝ፣ ሙና ናት ጎበዝ ተማሪ ክፍላችን። እና homework ሰርታችሁ ነው ሲባል አልሰራም ብዙ ጊዜ። ግን ተምረን እዚሁ experience አድርጌው ስወጣ ይሄ በጣም ጤነኛ ሆናችሁ የሚሰማችሁ ስሜት አለ አይደል? ያን ስሜት ነበር ይዤው የሚሄደው። በጣም ደስ ብሎኝ ነው የምወጣው ሁል ጊዜ ማለት ነው። ለእናንተ ትንሽ ሊሆን ይችላል፣ ጥዬው የምመጣው ስራ በጣም ያሳስበኛል። ተሯሩጬ ምናምን ነው የምደርሰው፣ ግን በቃ በደንብ አትርፌ ነበር የምሄደው እና ሁሌ በሩጫ ነው የምመጣው። እና more እኔ ጋር ስራ ላይ focus የለም እና ያ ነገር በቃ ሰዎች የጎዱኝ ምናምን አድርጌ ነበር የማስበው። በእነሱ ምክንያት የተጎተተ ምናምን ሁሉንም ነገር ማድረግ የምችል ነው የሚመስለኝ። መስራት እችላለሁ፣ ሁሉንም ነገር ማሳካት የምችል ሰው አድርጌ ነበር ራሴን የምቆጥረው። I know ነኝ፣ ግን ሁሉም ነገር የሚሳካው በአንዴ አይደለም። መጀመሪያ የምትፈልገውን ነገር ከፋፍለህ አይተህ ጊዜ ሰጥተህ ለሱ ሰርተህ እሱን የሚገባው ቦታ ስታደርስ ደግሞ ያኛው ላይ ትሄዳለህ። አሁን ግን ሁሉንም parallel ነበር የምሰራቸው እና ይሄ አንዱ በጣም መሰረታዊ ነገር ነው እኔ ላይ። ሁለተኛ ነገር ደግሞ አጠገቤ ያሉ ሰዎችን በደንብ እንድረዳ፣ በተለይ ትናንት የተማርነው ትምህርት በቃ እስከ ዛሬ ድረስ ለምን ሆነ፣ እንደውም እነሱን አለመረዳቴ ይመስለኛል እስካሁን ራሱ በ life ማሳካት የምፈልጋቸውን ነገሮች የጎተተው። ሁለታችንም ጋር መልካም ነገር አለ። ነገር ግን የእሱና የእኔ ባህሪ የተለያየ ነበር። እሱ በጣም visual ነው፣ እኔ auditory ነኝ እና አንግባባም። አንዳንዴ ነገሮቻችንን ጎትቶብን ነበር እና አጠገብ ያሉት ሰዎች ምን እንደሚፈልጉ አውቃለሁ፣ ነገ ምን ማድረግ እንዳለብኝ አውቃለሁ እና በጣም መልካም ጊዜ ነበር።
እኔ የነበረኝን experience ልንገራችሁ። መጀመሪያ training ስንወስድ እኔ ያው የሁላችሁም senior ነኝ አይደል? So actually ከዳኒ ጋር ከተገናኘን ያው ወዲያውኑ ከዳኒ ጋር እንዴት እንደተገናኘን ልንገራችሁ። አንድ የህትመት partner ነበረን። So ከህትመት partner ጓደኛችን ጋር እያወራን ስለ NLP፣ NLP ተምሮ የመጣ ጓደኛ አለኝ ሲለኝ በጣም ነበር የደነገጥኩት። ምክንያቱም እኔ NLP ን የማውቀው እዚህ ሀገር እንደማይሰጥ ነው። So ስለዚህ እንዴት አገኘው ብዬ እዛው እንዲደውል አደረግኩት። ከዛ በኋላ ቀጠሮ ያዝን። ከዛ ከዳኒ ጋር ተገናኘን። ካወራን በኋላ አንድ 20 ደቂቃ ወይም 30 ደቂቃ ነበር ከእሱ ጋር spend ያደረግነው። So እኔ በ life ኤ ላይ የምቸገረው የነበረው በጣም focus አጣለሁ። So እዛም ጀምራለሁ፣ እዛም ጀምራለሁ፣ እዛም ጀምራለሁ። እያንዳንዱ ቢዝነስ በቃ my God ሁሉም ያዋጣል። አዎ አምናለሁ ያዋጣል። ግን በቃ እኔ ከገባሁበት ደግሞ በቃ የሚያዋጣ ቢዝነስ አድርጌ ነበር የማየውና ይሄ ስንት ድስት የጣደ አለ አይደል? ብዙ ድስት ጥዶ ከዛ በኋላ በቃ እዛም ሲያማስል እዛም ሲያማስል ሁሉም አድሮበት የሚገኝ ሰው ነበር የነበርኩት። ልክ ከእሱ ጋር ከተገናኘን በኋላ ተአምር ነው የሆነብኝ። አንድ በ20 ደቂቃ በ30 ደቂቃ በሰራችሁት exercise life ኣችሁ ላይ እንዴት focus ታገኛላችሁ? የስንት ዓመት ችግራችሁ በአንድ ጊዜ የሚፈታበት መንገድ ሆኖ ሳገኘው በጣም ነበር የገረመኝና ትክክል ነው። እናንተም እንደዚህ አይነት experience መኖሩ በጣም ደስ ብሎኛል። እስቲ ይሄንን training ለማን ለማን recommend ታደርጋላችሁ? አይ ስማቸው እንዳታ
እኔ ጋር ብዙ ነው ያልኩህ ለምን እንደሆነ ታውቃለህ? በቃ በጣም መልካም ነገር ነው። እኔ ጋር በጣም እንዲቀየሩ የምፈልጋቸው ሰዎች አሉ፣ እንዲያውቁ የምፈልጋቸው ሰዎች አሉ። ምንድን ነው መሰለህ፣ አብረህ የምትኖረው ሰው ጋር መግባባት መቻል አለብህ። አንተ ብቻህን አይደለም እንትን ማለት ያለብህና በደንብ የምትፈልገው ነገር ላይ መድረስ። አሁን ብዙ ጊዜ በእርግጥ ችግራችን ይሄ success ሲባል ገንዘብ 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 ነው፣ ግን ያ ብቻውን አይደለም እና ይበልጥ እዚህ እንደውም አንድ ቅድም ካልነገርኳችሁ ነገር እሱ ነው። ብዙ ሰው የሚመስለው በቃ ገንዘብ ማግኘት ይመጣና ምንድነው ህልም ሲባል ገንዘብ ነው። እኔም ገንዘብ ነው የጻፍኩት፣ እውነት ለመናገር የምሬ ነው የምላችሁ። ያ ብቻውን አይደለም። ብቻውን ገንዘቡ መጥቶ የሚያመጣው ብዙ መከራ አለ።
አይተናልም። አንዳንዴ ልባችን ራሱ የሚነግረን ነገር አለ። አናቅም እኮ፣ አእምሯችን እንዴት እንደሚሰራ ስለማናቅ ነው እንጂ ልክ የሆነ ነገር ስታስብ የሚፈጠር ነገር አለ። አሁን አእምሮ እንዴት ይሰራል ነው እዚህ መተን የተማርነው ነገር እና ይሄ ነው። እንዲህ ስታረግ አእምሮ እንደዚህ እንደሚሰራ አውቀሃል። ስለዚህ እንዴት ማድረግ እንዳለብህ ታውቃለህ ማለት ነው። እና እነዚህ ሰዎች ተለወጡ ማለት just እኔ ያወቅኩትን ነገር አወቁ ማለት መሄድ የምንፈልግበት ድረስ መሄድ እንችላለን ማለት ነው። በገንዘቡም life ላይ ባለውም እኩል successful የሆነ ቤተሰብ ጓደኝነት እንዲኖረን ያደርጋል። እና በጣም ብዙ ሰዎች አሉ እኔ ጋር። እኔ ከሚስቴ ነው የምጀምረው። የምሬ ነው። የሚስቴ ያለች፣ ወንድሜ አለ፣ እህቴ፣ የእሱ ሚስት አለች። ሶስት ሰው አለ። ትናንትና ጭንቅላቴ ውስጥ የነበሩ ሰዎች ናቸው።
እኔ ያው ከቅርብ ሰዎች ጀምራለሁ። ምክንያቱም ያው ያሬድ እንዳለው መግባባት ትጀምራለህ፣ መናበብ ትጀምራለህ። እንደ አጠቃላይ ግን ለኢትዮጵያ ሕዝብ በሙሉ ለምን of course አሁን ያለንበት ነገር መቀየር አለበት። ሲቀየር ደግሞ positive attitude ኦች መምጣት አለበት። Positive attitude ኦች መምጣት አለበት አሁን ያለንበትን ሁኔታ ለመቀየር። እና እንደዚህ አይነት ኮርሶች አስተዋጽኦ ያደርጋሉ። ለራስ value መስጠት፣ ሰዎችን በአግባቡ መረዳት ብዙ ትርጉሞች ይሰጣሉ። ስለዚህ ሁሉም ሰው ባለው አጋጣሚ ነገሮችን አጣቦ እንደዚህ አይነት ኮርሶችን ቢወስድ እንግዲህ ትውልድ ላይ አስተዋጽኦ ማድረግ ይቻላል ብዬ አስባለሁ እንደኔ።
እኔ more ለባልና ሚስቶች recommend አደርጋለሁ። በተለይ የትላንትና ኮርሱን ይሄ visual፣ kinesthetic እና auditory የሚባለው ነገር እውነት በጣም ባልና ሚስት ብቻ ሳይሆን በቃ relationship ዙሪያ ያለ ሰው መጥቶ ይሄን ነገር ቢወስደው እርስ በርስ የሚረዳዳበት way በጣም በጣም እንትን ይላል። እንደዚህ የሆኑ silly ነገሮች ናቸው ለካ ወደኋላ ተጎትተው ተጎትተው ብዙ ነገር እንትን ያደላቸው እና እሱም ውስጡ ንጹህ ይወዳታል፣ እሷም ውስጧ ንጹህ ትወዷለች። ግን he don't know how to explain፣ እሷም she don't know how to explain የሚለው ነገር እና more ባለትዳሮች ቢወስዱት ይሄን ነገር ወይም relationship ላይ ያሉ ሰዎች ቢወስዱት በጣም ትልቅ ለውጥ ያመጣል ብዬ አስባለሁ ይሄኛውን ኮርስ።
እኔ መጀመሪያ ወደ ውስጡ ማየት ለሚፈልግ ሰው ሁሉ፣ ከራስ መጀመር ለሚፈልግ ሰው፣ ብዙዎቻችን ከውጭ ነው የምንጀምረው። እናቴ እንዲህ ባትለኝ ኖሮ ብለን ነው የምንጀምረው። መምህሬ እንዲህ ባይለኝ ኖሮ ብለን ነው የምንጀምረው ህይወትን። እና ከውስጥ መኖር ለሚፈልግ ሰው ሁሉም ይሄንን training ቢወስድ recommend አደርጋለሁ። ምክንያቱም እኔ ወደ ውስጤ ማየት ስጀምር፣ ራሴ መመልከት ስጀምር የኔ potential ን ነው ማግኘት የቻልኩት፣ የኔን አቅም ነው ማየት የቻልኩት እና ከኔ አቅም ጀምሮ ሁሉ ነገር መቀየር ይችላል። ሌላ ደግሞ ሁላችንም ህልማችን አንድ አይነት አይደለም። አጠገቤ እንኳን የሚቀመጡ ሰዎች እኔ በጣም የምወደውን መኪና የሚይዝ ሰው፣ እኔ ያንን ማልይዝ ሰው wow ልል እችላለሁ። እሷ ደግሞ ድንገት የኔን ህይወት wow ልትል ትችላለች። ስለዚህ የተለያየ ጥያቄ ነው ያለን፣ ግን ሁሉንም ጥያቄ በሆነ መንገድ የምንፈልግበት ቁልፍ ነው ዳን የሰጠን። የሚገርመው እሱ ነው። ማለት መረጋጋት ለሚፈልግ ሰው መረጋጋት እንዴት እንደሚችል አብረን ስንማር፣ ምክንያቱም ገንዘብም የሚፈልግ ሰው ሌሎች ነገሮችንም የሚፈልግ ሰው በአንድ ነገር ነው የተማርነው። ግን አንደኛው ለመረጋጋት ይጠቀምበታል፣ ሌላኛው ለገንዘብ ይጠቀምበታል፣ ሌላኛውም ለህልሙ። ስለዚህ ሁሉንም ህልም መፍታት የሚፈልግ ሰው ካለ ይሄን training ነው መጀመሪያ መውሰድ ያለበት ብዬ recommend አደርጋለሁ። አመሰግናለሁ።
በጣም እናመሰግናለን። እባካችሁ በጭብጨባ በደንብ አድርጋችሁ ሸኙልኝ። Okay፣ አንድ ነገር ማለት እፈልጋለሁ ብላኛለች።
ይቅርታ፣ ዳኒን ማመስገን እፈልጋለሁኝ። ነጮች በጣም ሲደሰቱ "Words fail to express my feeling" ይላሉ እና መግለጽ ሲያቅታቸው ነው። ማመስገን ትንሽ word ነው፣ ግን በቃ የተሰጠ ሰው ነው። እግዚአብሔር ከዚህ በበለጠ ጸጋ ይባርከው። ለምን መሰጠት በጣም ከባድ ነው። ለማህበረሰባችን የሚሰጥ ሰው በጣም ያስፈልጋል። ለምን ብዙ ነገሮችን ያድናልና የተሰጠ ሰው ነህ። እግዚአብሔር ከዚህ በበለጠ ጸጋ ይባርክህ። እናመሰግናለን።
ያው እኔም ዳኒን ባመሰግነው ደስ ይለኝ ነበር፣ ግን visual ነው እና visual ምንም ጥቅም የለውም።
እሺ፣ እነሱን ደግሞ እኔ አመሰግናቸዋለሁ። እባካችሁ በጣም እናመሰግናለን።